ወይ ጉድ ማታረጉን የለ። ዛሬ ደግሞ ምን ተፈጠረ? ተኳርፋችኋል። እሳ ብሩኬም ተክዟል፣ ሀይሚዬም አኩርፋለች። ምን ተፈጥሮ ነው እንደው ልታስደነግጡን እንዳይሆን። አሁን እኔ አልደነግጥም። ማታ ቪዲዮን ሳላይ አልደነግጥም፣ አልደነግጥም። እናቴ የበቀደሙ ተቅማጥ ይበቃኝ። ወይኔ ግን ይቅርታ አድርጉልኝ ቤተሰብ አይባልም አይደል? እንደዚህ እንዴ የምሬን ነው። ስንቶቻችሁ ናችሁ እንደዛ የሆናችሁት? አንተፋፈር፣ ሁላችንም ተፋፍረን ነው እንጂ የደረሰብንን እኛን የምናውቀው በቀደም አይደል? እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን። ሀይሚና ብሩኬ እንግዲህ እንደምታያቸው ብሩኬም ተከዝ ብሏል፣ ሀይሚዬም ኮረፍ ብላለች። እንግዲህ ምን እንደተፈጠረ አናቅም፣ ምን እንደተፈጠረ። ለማንኛውም ቪዲዮውን እንግዲህ ማታ ይጠብቁን ብለዋል። ቪዲዮውን አይተን እንፈርዳለን፣ እንሰማለን፣ ግን አንፈርድም ብሏል እና በመጀመሪያ ፈጣሪ ይጠብቃችሁ። ምንም ነገር እንደዚህ የሚያስብላችሁ ነገር ኩርፍ የሚያስብላችሁ ነገር አይኖር። የኛ አኩራፊዎች ደግሞ እኮ አኩርፈውም ያምራሉ። በጣም የሚያናድደው ነገር አኩርፈውም ያምራሉ። ምናልባት እንግዲህ በብሩኬ ዛሬ post ያደረገችው ነገር አለ። እንግዲህ ያው አንዳንድ ሰዎች እየረበሿት እንደሆነ ግልጽ ነው። በቃ post ያደረገችው እንደዛ እንደሆነ ነው የሚያሳየው እና ምናልባት በዛ ዙሪያ ጥያቄ መጥቶበት ሊሆን ይችላል። አንዳንድ ሰዎችም እንዲሁ ደግሞ በትላንትናው መልስ ብሩኬ በመለሰ የሆነ አንዳንድ መልሶች ነው። እኔ ግን የታየኝ ጥፋት የለም አይደል አላውቅም። ግን የሁላችንም አስተሳሰብ እና አመለካከት ይለያያልና ምናልባት ያው እንዳመለካከታችሁ እንዴት አድርጋችሁት እንደተረጎማችሁት ባላውቅም እኔ ያየሁት ጥፋት የለም። ሰላም ነው ሁለቱም ጋር። እኔ እንጃ ብቻ ያን ያክል እዚህ የሚያስወቅሰው ነገር ያለ አይመስለኝም። ለመሰላችሁ በጣም ብዙ ልጆች ሲቃወሙት ሰምቻለሁ። እና አንዳንድ ጊዜ እኮ እኛ ሰዎች እነሱም ሰዎች ናቸው። ምናልባት የቃላት ግድፈትም ያመላለስ ያነጋገር ችግርም ሊሆን ይችላል። በነገራችን ላይ ብሩኬ አፈቀላጤ አይደለም፣ እንደ ዘመኑ ወንዶች በምላሱ የሚያሳምን አይደለም። በእውነቱ ነው የምላችሁ እና የዛ ችግር ነው ብዬ ነው የማስበው።